صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. الحمد لله ثم الحمد لله. الحمد لله وسلام على عباده الذين اصطفى. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. أحمده تعالى وأستهديه وأستغفره وأتوب إليه، وأعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فهو المهتد، ومن يضلل فلن تجد له وليا مرشدا. والصلاة والسلام على سيدنا وحبيبنا وعظيمنا وقرة أعيننا أحمد، بعثه الله رحمة للعالمين، هاديا ومبشرا ونذيرا، وداعيا إلى الله بإذنه وسراجا منيرا. فهدى الله به الأمة، وكشف به عنها الغمة، وبلغ الرسالة وأدى الأمانة ونصح الأمة، فجزاه الله عنا خير ما جزى نبيا من أنبيائه. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى كل رسول أرسله. أما بعد، فيقول الله سبحانه وتعالى في القرآن الكريم: واعبد ربك حتى يأتيك اليقين. الله ምን ይላል? واعبد ربك ጌታህን አምልክ፣ حتى يأتيك اليقين እርግጠኛው ሞት እስከሚመጣህ ድረስ፣ ለማንም የማይቀረው ሞት እስከሚመጣ ድረስ አላሁ ስብሓነሁ ወተዓላን አላህ ተዓላን ልታመልክ ይገባሃል ይላል። أيها الأحبة الكرام، لقد أمرنا الله سبحانه وتعالى بالثبات على الإيمان حتى الموت. الله سبحانه وتعالى በኢማን ላይ እንድንጸና እስከ ሞት ድረስ አላሁ ተዓላ ያዘናል። لأن بذلك النجاة من الخلود الأبدي في النار. ምክንያቱም ዘላለም ጀሃነም ከመኖር የሚያድነው በእምነት ስለሆነ ማለት ነው። لذلك اليوم يكون درسنا عن الثبات على العقيدة. በእምነት ላይ መጽናት የሚለውን ትምህርት ነው ዛሬ ኢንሻ አላሁ ተዓላ በኢማን መጽናት የሚለውን ትምህርት ነው የምናየው። لأن من مات على عقيدة فاسدة مخالفة لدين الله أو وقع في كفرية واحدة ومات قبل الرجوع عنها فهذا مآله نار جهنم. ምክንያቱም አንድ ሰው በመጥፎ ዲን አልኢስላም ጋር የሚጋጭ አቂዳ የተበላሸ አቂዳ ይዞ ከሞተ ወይም ደግሞ አንድ ኩፍር ላይ ከተከሰተ ያችንም ተውበት ያችንም ሳይመለስ ሸሃዳ አድርጎ ሳይመለስ በዛው ከሞተ فهذا مآله نار جهنم፣ ይህ ሰው ማረፊያው ጀሃነም ነው የሚሆነው። خالدا فيها ዘላለም ነዋሪ ነው የሚሆነው እዛች ጀሃነም ውስጥ። لا ينقطع في الآخرة عنه العذاب إلى ما لا نهاية له፣ መጨረሻ እስከሌለው ድረስ ቅጣቱ ሳይቋረጥ ነው የሚቀጣው ማለት ነው። فالثبات على عقيدة أهل الحق أهل السنة والجماعة የአህል السنة والجماعة أهل الحق የሆኑ ሰዎች የነሱን ዓቂዳ ይዞ መጽናት هو السبيل للنجاة في الآخرة በአኺራ ነጃ የሚያወጣው የሱ ነው። የታላላቅ የነ ዳኒ የነ አኒ የነ ሾንኪ የታላላቅ ዓሊሞችን እምነት ዓቂዳ የታላላቅ ወልዮችን ዓቂዳ የነሱን እምነት ይዞ መኖር ያ ነው ሱብሓነላህ ከጀሃነም የውመል ቂያማ ነጃ ሊያወጣ የሚችለው። ሊአነ አልኢማን ሁወ አልአስሉ አለዚ ላ ተሲሑ አልአዕማሉ ቢዱኒህ። ምክንያቱም ኢማን ማለት መሰረት ነው ለማንኛውም መልካም ስራ። ምክንያቱም ማንኛውም መልካም ስራ ኢማን ከሌለህ ተቀባይነት ሊኖረው አይችልም። ወማዕና አልኢማን፣ ኢማን ማለት መጀመሪያ ምን ማለት ነው? ኢማን ማለት ሁወ አን ያዕተቂደ አልኢንሳኑ ኢዕቲቃደን ጃዚማ፣ አንድ ሰው ቁርጥ ያለ እምነት የማያወላውል እምነት ሊያምን ነው። ቢአነ አላህ ተዓላ መውጁዱን ላ ሸከ ፊ ውጁዲህ፣ አላሁ ስብሓነሁ ወተዓላ ያለ ነው፣ ለመኖሩም ምንም አይነት ጥርጥር የለም ብሎ ማመን አለበት። ወላ አሐደ የስተሒቁ አን ዩዕበድ አይ አን ዩተዘለለ ለሁ ኒሃየቱ ተዘሉል፣ የመጨረሻ ሊተናነሱለት የሚገባው ሊመለክ የሚገባ ከአላህ ውጭ ማንም የለም የሚለው ማመን አለበት። ሊአነ አላህ ተዓላ፣ ምክንያቱም አላሁ ተዓላ ሁወ ኻሊቁ ልዓለም ቢአስሪሂ፣ ምክንያቱም አጠቃላይ ዓለምን የፈጠረው አላሁ ተዓላ ነው። ሁወ አለዚ ኸለቀና፣ አላህ ነው የፈጠረን። ወሁወ አለዚ የሕፈዙ ዐለይና ውጁደና፣ እሱ ነው ደግሞ መኖራችንን የሚጠብቀው። ኢለል ወቅት አለዚ ሻአህ፣ እሱ እስከፈለገው ድረስ እንድንኖር የሚያደርገን አላሁ ተዓላ ነው። ወላ ኻሊቀ ሊሸይእን ሚን አልአሽያኢ ኢላላህ፣ ለነገሮች ፈጣሪ ከአላህ ሌላ ማንም የለም። ከማ ቃለ ተዓላ ሀል ሚን ኻሊቅን ገይሩላህ አይ ላ ኻሊቀ ኢላላህ፣ ከአላህ በስተቀር ሌላ ፈጣሪ አለን? የለም ማለት ነው ከአላህ ሌላ። ወሚን ኡሱል ልኢማን አይደን፣ ከኢማን መሰረቶች አንዱ አን ያዕተቂደ አልሙስሊም፣ አንድ ሙስሊም ሊያምን ነው አነ አላህ ተዓላ፣ አላሁ ተዓላ ላ ዩሽቢሁ ሸይአን ሚን አልመውጁዳት፣ ያሉ ነገሮችን አይመስልም። እሱም አላህ ያለ ጌታ ነው፣ ነገር ግን ያሉ ነገሮችን አይመስልም። ላ ዩሽቢሁ ልኢንሳን፣ አላህ የሰውን ልጅ አይመስልም። ወለ ነባት፣ እጽዋቶችንም አይመስልም። ወለል ጀማዳት፣ እንደ ድንጋይ ወዘተ የመሰሉትን ግዑዝ ነገሮችንም አይመስልም። ወለል መላኢካ፣ መላኢኮችንም አይመስልም። ወለል ጅን፣ ጅኖችንም አይመስልም። ወላ ዩሽቢሁ ልሀዋእ፣ አላሁ ተዓላ አየርን ይህን ሀዋእን አይመስልም። ወለ ሩሕ፣ አላሁ ተዓላ ሩሕንም አይመስልም። ሩሕን የፈጠራት አላሁ ተዓላ ነው። አላህ ህያው ነው። የአላህ ህያውነት በሩሕ አይደለም፣ በደም አይደለም፣ በስጋ አይደለም። እኛ ግን ህያውነታችን በደም በስጋ በሩሕ ነው። ሩሕ ከሌለው አንድ ሰው ሊኖር አይችልም። ደም ከሌለውም እንደዛው ማለት ነው። አላህ ግን ሐያቱሁ ላ ቱሽቢሁ ሐያተና፣ የአላህ ህያውነት ግን የእኛን ህያውነት አትመስልም። ላ ዩሽቢሁ ልዓዋሊም አልከሲፈተ ወላ ልዓዋሊም አለጢፋ፣ አላህ ዓለምን አይመስልም። ዓለም የሚጨበጥ አካል አላት፣ የማይጨበጥ አካል አላት። የሚጨበጠውንም የዓለም ክፍል አላህ አይመስልም። የማይጨበጠውንም የአካል በእጅ የማይጨበጠውንም የዓለም ክፍል አላህ አይመስልም። አላሁ ተዓላ ምን ብሏል? አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ አላህ ምስጋና ይገባው ይለናል። ይህም ማለት አላሁ ተዓላ የዓለማት ጌታ ነው። ዓለማትን የፈጠረ አላህ ነው። ዓለማትን አይመስልም። ሱብሓነላህ። واعتقاد أن الله ليس جوهرا ولا جسما፣ الله جوهرም አይደለም። واعتقاد أن الله ليس جوهرا ولا جسما፣ الله تعالى አካል አይደለም። لأنه خالق الأجسام والجواهر፣ الله تعالى አካላቶችን የፈጠረው አላህ ነው። وأنه سبحانه خالق الأشياء كلها፣ አላህ የሁሉም ነገር ፈጣሪ ነው። فلا يشبه شيئا من خلقه፣ የፈጠረውን ፍጡር አላሁ ስብሓነሁ ወተዓላ እሱ የፈጠራቸውን ፍጥረታቶችን አይመስልም አላህ። ወየጅቡ ዐለ ልኢንሳን፣ በሰው ልጅ ላይ ምን ግዴታ ይሆናል? አን ያዕተቂደ፣ ሊያምን ግዴታ ይሆንበታል። አነ አላህ ተባረከ ወተዓላ፣ አላሁ ተዓላ ካነ ቀብለ ኩል ሸይእ፣ አላህ ከሁሉም ነገር በፊት የነበረ ጌታ ነው። ካነ ቀብለ ሰማዋት ወልአርድ፣ አላህ ከሰማያትና ከምድር በፊት ነበረ። ወቀብለ ሸምስ ወልቀመር፣ ከፀሐይና ከጨረቃ በፊት ነበረ። ወኑጁም፣ ከከዋክብት በፊት ነበረ። ወቀብለ ዙሉማት ወኑር፣ ከጨለማዎችም በፊት ነበረ፣ ከብርሃንም በፊት ነበረ። ወካነ ፊል አዘሊ ወሕደሁ፣ እሱ ብቻ ነበር። አላሁ ስብሓነሁ ወተዓላ በአዘል አላህ ብቻ ነው ለመኖሩ ጅማሬ የሌለው። ረሱል አንድ ቀን ሰዎች የመጀመሪያውን ፍጡር ንገረን ሲሏቸው ምን አሉ? ረሱል ምን አሉ? እዚህ ጋር ስሙ። ካነ አላህ፣ አላህ ነበር፣ ወለም የኩን ሸይኡን ገይሩሁ፣ ከሱ ሌላ ግን ምንም ነገር ሳይኖር አላሁ ተዓላ ነበር አሉ። ምን ማለት ነው ይሄ? አላህ ነበር ምንም ነገር ሳይፈጥር ማለት ነው። ሰማይን ሳይፈጥር፣ ምድርን ሳይፈጥር፣ የሰው ልጅ ሳይፈጥር፣ ጅንን ሳይፈጥር፣ መላኢካን ሳይፈጥር፣ ዓርሽ፣ ኩርሲ ሁሉ ሳይኖር አላሁ ተዓላ የነበረ ጌታ ነው ማለት ነው። ሊአነሁ ወሕደሁ አልመውጁድ አለዚ ላ ቢዳየተ ሊውጁዲህ፣ ምክንያቱም ለመኖሩ መጀመሪያ የሌለው ጌታ አላሁ ስብሓነሁ ወተዓላ ብቻ ነው ለመኖሩ መጀመሪያ የሌለው። ወኩሉ ማ ሲዋህ፣ ከአላህ ሌላ ያለ ነገር ግን ሁሉም ነገር ከአላህ ሌላ ያለ ሐደሰ ቢኸልቂሂ ተዓላ፣ አላህ ስለፈጠረው ነው የተገኘው። አላሁ ተዓላ ግን ፍጡር አይደለም። ካለመኖር ወደ መኖር የመጣ አይደለም። አላሁ ተዓላ ባለመኖር አይገለጽም። አላሁ ተዓላ መኖሩ ጅማሬ የለውም መጨረሻም የለውም ማለት ነው። فهو تعالى موجود لا يشبه شيئا من العوالم. الله سبحانه وتعالى كعلمات منንም አይመስልም። لذلك قال الله تعالى ليس كمثله شيء. اللهم ለዚህም ሲል ምን ይላል? ليس كمثله شيء፣ አላህን የሚመስል ምንም የለም ይላል አላህ። ولم يكن له كفوا أحد፣ አላህ አንድም ተመሳሳይ የለውም ይላል። አላህ ምን ይላል? ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ አምሳያዎችን አታድርጉ፣ ምክንያቱም አላህ አምሳያ የለውምና ማለት ነው። هذا معنى الإيمان بالله تعالى። አሁን ያየነው በአላህ ማመን የሚለውን ይሆናል። ወአማ الإيمان برسول الله፣ በረሱልሳ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አመን ማለት ኢማን ማለት በሳቸው ማመን ምን ማለት ነው? فمعناه أن يعتقد الإنسان اعتقادا جازما لا يخالطه شك፣ ምንም አይነት ሳትጠራጠር እምነትህ እርግጠኛ የሆነ እምነት ሊኖርህ ነው። بأن محمدا صلى الله عليه وسلم رسول الله፣ ሙሐመድ የአላህ መልእክተኛ ናቸው የሚለው ማመን አለብህ። صادق في كل ما جاء به፣ ረሱል ይዘው የመጡት ነገር ሁሉ እውነት ነው፣ እሳቸውም እውነተኛ ናቸው የሚለው ማመን አለብህ። وأن كل ما جاء به صحيح حق وعدل፣ ረሱል ይዘው የመጡት ማንኛውም ነገር ረሱል ይዘውት የመጡት ነገር ሐቅ ነው፣ ፍትህ ነው ብለህ ልታመን ይገባሃል። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሐቅና ፍትህ ነው ብለህ ልታምን ነው። ما جاء بشيء فيه ظلم፣ ረሱል ሰለላሁ ዐለይሂ ወሰለም በደል ያለው ነገር ይዘው አልመጡም። ወላ ቢሸይእን ኺላፈ ልሕክማ፣ ጥበብ ጋር የሚጋጭ ሕክማን የሚጋጭ ነገር ይዘው አልመጡም ረሱል ሰለላሁ ዐለይሂ ወሰለም። በል ኩሉ ማ ጃአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሐቁን ወስድቁን ወሕክመቱን ወዐድል፣ ረሱል የተናገሩት ነገር ሁሉ ሐቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር እውነት ነው፣ ፍትህ ነው፣ ሕክማ ነው። هذا معنى الإيمان بمحمد صلى الله عليه وسلم፣ ይህ ነው በሙሐመድ ማመን ማለት። فمن اعتقد هذا፣ ይህንን ያመነ ሰው صار مؤمنا برسول الله صلى الله عليه وسلم፣ በረሱል ያመነ ሰው ይሆናል። فمن آمن بالله ورسوله፣ በአላህና በመልእክተኛው ያመነ፣ وثبت على ذلك إلى الممات፣ እስከ ሞት በዚሁ የጸና፣ فهذا لا بد أن يدخل الجنة፣ ይህ ጀነት መግባቱ የማይቀር ነው ማለት ነው። ወኢን ሰበቀ ለሁ ድኹሉ ናር ቢሰበብ ልመዓሲ፣ በአንዳንድ ኃጢአቶች እንኳን የሚቀጣ ቢሆን እንኳን ጀሀነም ለዚህ እምነቱ ሲባል ይህ ሰው ጀነት መግባቱ አይቀርም። ፈልኢማን ሁወ ሰቢሉ ሊነጃህ ምን አልኹሉድ አልአበዲይ ፊ ናር፣ ዘላለም ከጀሀነም ውስጥ ከመዘውተር የሚያድነው ኢማን ነው ማለት ነው። ወልዩዕለም አዩሃ አልአሕባ أن معرفة أمور الإيمان፣ የኢማንን ጉዳዮች ማወቅ طريق الخلاص يوم القيامة የሚያድን ጉዳይ ነው። لا تكون إلا بالعلم። ይህ ደግሞ የኢማንን ጉዳይን ማወቅ ደግሞ በእውቀት ነው ሊሆን የሚገባው። علم أهل السنة مفتاح الجنة፣ የአህል ሱና እውቀት የጀነት ቁልፍ ነው ይላሉ ዑለማዎች። ወልዩዕለም አዩሃ አልአሕባ፣ እዚህ ጋር ሊታወቅ የሚገባው ነገር አነ ማዕሪፈተ ኡሙር ልኢማን፣ የኢማንን ጉዳዮች ማወቅ ጠሪቁ ልኸላስ፣ ይሄ ነው የመዳኛ መንገድ። ላ ተኩኑ ኢላ ቢልዕልም፣ ይህ ደግሞ ይህ ማዕሪፋ ይህ ነገር ማዕሪፈቱ ኡሙር ልኢማን የኢማንን ጉዳዮች ማወቅ፣ ይህንን ነገር ለማወቅ ዒልም ያስፈልጋል። ዒልም አህል ሱና ግን የማንን ዒልም? የአህል ሱና ወልጀማዓን እውቀት الذي يؤخذ بالتلقي የአህል ሱና ወልጀማዓ እውቀት የትኛውን? አቂዳን በማንበብ ሳይሆን፣ አንዳንድ ጋዜጣዎችን በማንበብ ሳይሆን ከዓሊሞች ከመሻይኾች በተለቂ እስከ ረሱል ሰለላሁ ዐለይሂ ወሰለም በሰነድ የሚደርሰውን ይህንን የአህል ሱና ወልጀማዓን እውቀት በመማር ነው ማለት ነው። ከማ ቃለ ዐለይሂ ሰላቱ ወሰላም፣ ረሱል ምን አሉ? ያ አዩሃ ናስ፣ እናንተ ሰዎች፣ ተዓለሙ፣ ዲነል ኢስላምን ተማሩ፣ ፈኢነማ ልዕልሙ፣ ምክንያቱም እውቀት ቢተዓሉም በመማር ብቻ ነው የሚሆነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወልፊቅሁ ቢተፈቁህ፣ እንዲሁም ፍቅህ መረዳት የሚባለው ነገር ዲንን ሌላ የሚያስረዳ ሰው ያስፈልጋል ማለት ነው። በመማር ነው እስልምና እውቀትን የምታገኘው። ሱብሓነላህ፣ መሻይኾች ጋር ቁጭ በማለት ነው ዲነል እስላምን እውቀት ልትማር የምትችለው። ልክ ታላላቅ ዑለማዎች የሀገራችን መሻይኾች ልክ እንዳደረጉት ማለት ነው። فمن يرد الله به خيرا፣ ረሱል ምን አሉ? ኸይር ነገር አላህ የሻለት ሰው يفقهه في الدين፣ ዲንን ያሳውቀዋል አሉ። أي ييسر له من يعلمه أمور الدين፣ የዲንን ጉዳይ የሚያስተምረውን ሰው አላህ ያገራለታል አሉ። አላሁ ተዓላ ኸይር የሻለት ሰው ማለት ነው። አላህ ኸይር ካልሻለት ግን ይህን ነገር አያሳውቀውም ማለት ነው። ሱብሓነላህ። فهذا الحديث፣ አሁን የጠቀስነው ሐዲስ فيه حث على التعلم፣ በመማር ላይ የሚገፋፋ ነው። لأن العلم፣ ምክንያቱም ዒልም لا يؤخذ بقراءة الكتب፣ መጽሐፎችን በማንበብ አይደለም። لا بد أن تتلقى العلم من أفواه العلماء፣ ከዑለማዎች አንደበት ነው እውቀት የሚወሰደው ማለት ነው። ዲን አልእስላማዊ እውቀት ከዑለማዎች ነው። حتى ረሱል አላህ ምን ይላል? علمه شديد القوى፣ ረሱልን የአላህ መልእክተኛን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያስተማረው ጅብሪል ነው፣ ጠንካራው ጅብሪል ነው ይላል አላሁ ተዓላ። ሰሃበቶች ደግሞ ከረሱል ነው የተማሩት። ሰሃበቶች ደግሞ ለታቢዒዮች አስተላለፉ፣ ታቢዒዮች ደግሞ ለአትባዑ ታቢዒን እያስተላለፉ መሻይኾች ለሌሎች እያደረሱ የመጣ እውቀት ነው የረሱል ሰለላሁ ዐለይሂ ወሰለም። እንደዚህ በዚህ መልኩ ነው ልንማር የሚገባው። فكم من أناس اعتمدوا على المطالعة፣ ስንት ሰው ነው መጽሐፍ በራሱ ሸይኽ ሳይኖረው በራሴ መንገድ ዲን አልእስላምን እውቀት እደርስበታለሁ ብሎ ففهموا ما يعارض دين الله تبارك وتعالى فضلوا وأضلوا። ስንቱ ነው የጠመመው በዚህ ጠመው ያጠመሙ፣ ሱብሓነላህ፣ የተሳሳተ ዲን አልእስላምን በተሳሳተ መልኩ ተረዱ ማለት ነው። ሸይኽ ካለህ ግን ይህ እንዲህ አይደለም፣ ይህ የተፈለገው እንዲህ ነው በማለት የረሱል ሰለላሁ ዐለይሂ ወሰለም ሐዲስንና የአላሁ ተዓላ ንግግር የሆነውን ቁርአን ያስረዳሃል ማለት ነው። ወቀድ ቃለ አላሁ ተባረከ ወተዓላ፣ ለዚህ ነው አላሁ ዐዘ ወጀል እንዲህ ያለው ፈስአሉ አህለ ዚክር ኢን ኩንቱም ላ ተዕለሙን። አላህ ምን ይላል? አህለ ዚክር የእውቀት ባለቤት የሆኑትን ሰዎች ጠይቁ የማታውቁ ከሆናችሁ ይላል አላሁ ሱብሓነሁ ወተዓላ። فالله تعالى أمرنا في القرآن، الله አዘዘን በቁርአን وعلى لسان نبيه عليه الصلاة والسلام በረሱልም አንደበት አዘዘን بطلب العلم እውቀት እንድንፈልግ። لذلك فقد وردت أحاديث كثيرة تبين أهمية طلب علم الدين፣ የዲን አልእስላም እውቀት በጣም አስፈላጊና አሳሳቢ እንደሆነ የሚያስረዱ ብዙ ሐዲሶች ለዚህ ሲባል ይገኛሉ ማለት ነው። ወአነ ذلك يكون بالتلقي፣ ይህም ከመሻይኾች በመማር ነው የሚገኘው። في مجالس أهل العلم፣ የአህለል ዒልሞችን የእውቀት ባለቤቶችን በመጠጋት الذين يعلمون الحق፣ እነዛ ሐቅን የሚያስተምሩ وما يوافق كتاب الله وسنة نبيه፣ የአላህን ኪታብ ቁርአንን በሚስማማ መልኩ የሚያስተምሩ የረሱል ሰለላሁ ዐለይሂ ወሰለም ሱናን በሚስማማ መልኩ የሚያስተምሩ ሰዎች ጋር በመጠጋት ነው። ወሁናከ አሐዲሱ ከሲራ تبين أهمية التعليم أيضا፣ ማስተማርም በጣም አስፈላጊ እንደሆነ የሚያስረዱ ብዙ ሐዲሶች አሉ። لأن الإنسان ምክንያቱም የሰው ልጅ إذا تعلم الحق ሐቅን ከተማረ فمطلوب منه أن يعلمه للناس፣ ለሰዎች ሊያስተምረው አስፈላጊ ነው ማለት ነው። ፈቀድ ቃለ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ትርሚዚ፣ ረሱል ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ ላይ ምን ይላሉ? ነደረ ላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ። ረሱል ምን ይላሉ? ዱዓ አደረጉለት። ለማን? የረሱልን ሰለላሁ ዐለይሂ ወሰለም ሐዲስን ሰምቶ ለሌሎች ያስተላለፈን ሰው፣ የረሱልን አስተምህሮት ለሚያስቀጥል ሰው ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ምን አሉ? ነደረ ላሁ እምረአን ሰሚዐ መቃለቲ፣ የኔን ቃል የሰማን ሰው አላሁ ተዓላ የውመል ቂያማ ፊቱን ያብራለት አሉ። ምን ሰምቶ ግን ምን ያለ ምን ያረገ? ፈወዓሃ በቀልቡ ያሐፈዛት፣ ፈአዳሃ ከዛም ለሰዎች ያደረሳት፣ ከማ ሰሚዐሃ ልክ እንደሰማው አድርጎ ለሰዎች ያስተላለፈን ሰው የኔን ንግግር አላህ የውመል ቂያማ ፊቱን ያብራለት። የስንት ሰዎች ፊት የውመል ቂያማ ጥቁር ክስል የሚላለ ሱብሃንአላህ። ግን ይህ ሰው ምን አይነት ሰው? የረሱሉን ሰለላሁ ዐለይሂ ወሰለም ንግግርን ሰምቶ በቀልቡ አስቀምጦ ሸምድዶ ከዛም ለሰዎች የሚያስተላልፍ ሳይጨምር ሳይቀንስ ማለት ነው። ይህን ያደረገ ሰው የረሱሉን ሰለላሁ ዐለይሂ ወሰለም ዱዓን ያገኘ ይሆናል ማለት ነው። فهذا الحديث فيه أن الرسول صلى الله عليه وسلم دعا لمن يسمع حديثه فيعيه። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉ በዚህ ሐዲስ ላይ የእሳቸውን ንግግር ሰምተው ያፈዘ ማለት ነው። ثم لا يغيره ولا يبدله ከዛም በኋላ ሳይቀይር ሳይለውጥ ثم يبلغه የሚያስተላልፍ غيره ወደ ሌላ የሚያስተላልፍን ሰው بنضرة الوجه أي بحسن وجهه يوم القيامة ፊቱ የሚያበራለት እንዲሆን ማለት ነው። بالسلامة من الكآبة التي تحصل من أهوال يوم القيامة يوم القيامة ከሚገኙ ጭንቀቶች አላህ እንዲገላግለው። لأن يوم القيامة يوم الأهوال العظام والشدائد الجسام ምክንያቱም يوم القيامة በጣም ከባድ የሆኑ ነገሮች መከሰታቸው ማይቀር ጉዳይ ነው يوم القيامة። لذلك ربنا تبارك وتعالى قال مالك يوم الدين። አላህ ማለት የውም አልቂያማ ባለቤት ነው ይላል አላህ። የውም አልቂያማ ባለቤቱ ያ የውም الدين ማለት የክፍያ ቀን ማለት ነው። ጀዛ የሚሰጥበት ቀን ማለት ነው። የዛ ቀን ማሊኩ ባለቤቱ ማን ነው? አላሁ ሱብሓነሁ ወተዓላ ነው። ይህን ያለው አላህ ምን ለማሳየት ነው? ያ የውም አልቂያማ የሚባለው ነገር ከባድ ለመሆኑ ማለት ነው። فالرسول دعا لمن تعلم علم الدين بالتلقي። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉ ለማን? ዲን አልእስላምን እውቀት በተለቂ ከመሻይኾች ለሚወስድ ሰው፣ ወዓለመሁ ገይረሁ ሌላን ከዛም በኋላ ሌላውን ሰው ላስተማረ፣ ቢአን የኩነ ወጅሁሁ ፊቱ እንዲሆን ነዲረን ሐሰና ደስ የሚል የሚያበራ ፊት እንዲኖረው ዱዓ አደረጉለት። ፊ ዛሊከ ልየውም ልዓዚም በዛ በከባዱ ቀን በየውም አልቅያማ ማለት ነው። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑነ አልቀውል ወየተቢዑነ አሕሰነህ። ባረከ ላሁ ቢኩም ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.